السلام عليكم ورحمة الله وبركاته። እንዲሁም ሰላም ክርስቲያን ወገኖቼ፣ በዓለም ላይ ያላችሁ የሰው ዘር በሙሉ ሰላም ለሁላችሁም ተመኘሁ። እንዴት ናችሁ? እንዴት ሰነበታችሁልኝ? ሙስሊም እህት ወንድሞች እንዴት ነበረ ረመዳን? ረመዳን እንዴት ይዟችኋል? ከስራ ጋር ከአፍያ ጋር ሰላም ናችሁ? አልሐምዱሊላህ እኔ ሁሉ ሰላም ነው። ሰላም እንደምትሆኑ ተስፋዬና ምኞቴ ነው። እንዴት ውላችኋል? ከኔ ጋር ሁሉ መልካም። እስኪ ዛሬ ማለት ነው እኔ ሰሞኑን ያው እንዳየነው social media ው ምንን ነገር እንደሚሯሯጥ ባልነግራችሁም ሁላችሁም ታውቁታላችሁ። ግን ዛሬ ደግሞ መልሰው ምንም ያልኩት ነገር የለኝም ማለትም አልፈልግም፣ ጠብቀኝ ከማለት ውጭ ማለት ነው። ፈጣሪ ከዚህ አንተ ጠብቀኝ አታርገው በእኛ ነው ይሄ የሚባለው ማለት ነው እንጂ በዚህ ደረጃ even የ YouTube company ው ራሱ እነዚህ ልጆች ምን ሰርተው ነው ብሎ እሱ ራሱ surprise ሳይሆን አይቀርም በመሲና በብሬክስ ሀበሻዊ ማለት ነው። ግን ዛሬ እኔ ሊመጣ የቻልኩት ሁለተኛ ደግሞ ያው የሱፋፕ እንዳያችሁት ቪዲዮ እንዳይሰሩ መልስ እንዳይመላለሱ አካውንታቸውን እየዋለሁኝ እና እኔ ነኝ የምጠቀምበት ብሏል። ይሁን ለበጎ ነው። እስኪ ግን ዛሬ ደግሞ መሲ ታግታለች የሚል ሰርተዋየው ማለት ነው። ቆይ ግን እነሱም እኮ ይሄ ነገር ወደውና እንግዲህ አላሁ አለም። በነገራችን ላይ ይሄ ለ prank ነው ወይም ለዚህ ለቪዲዮ ለ YouTube መሸቀያ ነው ብዬ አላስብም። ሰው ካለበት ደረጃ በዚህ ደረጃ ወርዶና ዘግጦ ዝቃጭ ብሎ ሚስቱን ታሳርቦ የለ በዛ ደረጃ ሆኖ ለ YouTube ነው ብዬ አላስብም። ግን ሊያጋጥም ይችላል እንደዛ አይነት ነገር። ሰው በትዳር ላይ ሲኖር አይጣላም፣ አይጋጭም፣ ብዙ ነገር አይሆንም አይደለም፣ ይኮናል። ግን በ social media አልነበረም ድሮ ላይ። ድሮ ላይ ቤተሰቦቻችን ሰው አስታርቀው ራሱ ሲመጡ ደስ ይላቸዋል። አልሐምዱሊላህ ታረቁልን፣ even ቡና አፍሉልን፣ ታርቀውልናል የሚሉበት ደረጃ ነበረ። የታረቁበት ነው እንጂ የሚነገረን የተጣሉበትን አናቅም፣ አይነገርም። ሽማግሌ ለቤተሰቡ ራሱ መጥቶ አይናገርም። እነዛን ሰዎች በምን ሁኔታ ተጣልተው በምን ሁኔታ እንዲያስታረቁ ማለት ነው። ብቻ ታርቀዋል የሚለውን ነበር የሚያበስሩን። አሁን ላይ ግን ሁሉ ነገር በአደባባይ ፍቹም፣ ትዳሩም፣ ስድቡም፣ መሽኮለለሹም በአደባባይ ሆነ። ግን ከዚህ ነገር ጠብቀኝ ነው እንጂ አንድኛሽ በአንድኛሽ ተራ ወይም አንድኛ በአንድኛ ተራ ባትሳለቅ ጥሩ ነው። ለመሰላችሁ ጊዜ ተገለባባጭ ነው፣ የሚሆነው ነገር አይታወቅም። በተለይ ደግሞ የዚህ የ YouTube ነገር ሁሉም ሰው አሳብዶታል። ያችን አጋጣሚ ለመጠቀም አንድ ቀን ሁለት ቀን ፍቅረኛ የያዛትን በዛ ምክንያት ጉድሽን አወጣዋለሁ በሚል ስበብ የ YouTube መለቃቀም ያርጉታል። ወላሂ ነው የምላችሁ፣ ሰው ታሞ ብዙ ኡስታዞች ታመዋል። ከክርስትና ሃይማኖትም እንደዚሁ ታሞ አይቻለሁ። በዚህ ደረጃ የሰው ልጅ ኩላሊቱ fail አድርጎ ሊሞት ነው ጥረት ላይ ነው እየተባለ ራሱ ካንሰር ተይዞ እየተባለ በዚህ ደረጃ ቪዲዮ የሰራ ሰው አላየሁም። እነሱን ግን የወሬ ውዴታችን የዚህን ያክል ነው። ግን እኛ ሴቶችን ይመለከታል እንደ አጠቃላይ በተለይ በተለይ የአረብ ሀገር ሴቶችን ማለት ነው። ይህ ነገር ሲሰራ ላንቺ፣ ለኔ፣ ላንተ ነው ትምህርት ይሰጣል። በጣም ጠበቅ ያለ serious የሆነ ነገር ማለት ነው። እሱ ምንድን ነው? እዛ ሀገር ሲኖር ወይ ትዳር የሌለው ወይ ኢትዮጵያ ፍቅረኛ የሌለው ወይም ደግሞ የፈረደበት ኒካ ታስሮ የሚባለው ነገር ባል ነኝ በሚል በእንደዛ ሁኔታ ሁሉም ሰው ይኖራል። ግን ታዲያ እነ መሲ ቤት ገብቶ comment ከመጻፍ፣ ዩቱበሮችም ከሆነ ደግሞ በነ መሲ YouTube ከመስራት እኔስ እምን ላይ ነው ብሎ ራሱን የፈተሸ ሰው አለ ወይ? አንድ ይሄ እንደ ጥያቄ ነው የጠየቅኩት ማለት ነው። ሁለተኛ ደረጃ ደግሞ ነገ በእኔስ ላይ ምን ይደርሳል ለምን አትሉም? ወላሂ ነው የምላችሁ፣ መሲ አጥፍታለች። መጀመሪያ እሷ ናት ያወጣችው። ግን እኔ ሲመስለኝ እንደ ሴት ብላ ብላ ሲያቅታት ይመስለኛል። ደግሞ እንደዚያ የተጋነነ ነገር ሳይሆን ያወጣችው ቀለል አድርጋ ትዳሬ የፈረሰው በእነሱ ምክንያት ነው አንደዋወልም በሚል ምናልባት ደግሞ በተመልካቾች ፊት ሊቀል ይችላል ወይም በዲያፈናው ሊመለስልኝ ይችላል በማለትም አስባም ሊሆን ይችላል። እንደ በጎ ሀሳብ ተወሰደ ማለት ነው። ግን እሱ ወጥቶ ጠበቅ ያለ በቃ አይደለ የሆነ ልብ ስብር የሚያደርግ ከሱ አልፎ እስከ ቤተሰቦቿ ድረስ እጅግ በጣም የሚሰቀጥጥ ነገር የተናገረው ብሬክስ ነው እንጂ እንደዛው ቀለል እንዳለ መቅረት ይችል ነበረ። ትክክል ነብዬ አይደለም፣ ትክክል አይደለችም። ግን ቢሆንም በዛ ደረጃ የሚያሰጥ ነገር እንደሱ አልተሰራም። ስለዚህ አዳሜ ጉድሽን እዘረግፈዋለሁ፣ እድሜ ልክሽን አንገትሽን ቀና የማታደርጊበት ነገር ነው social media ላይ ማወጣው ነው ያለው። ምናልባት እንግዲህ ያ የፈረደበት ፎቶ ወይ ቪዲዮ ከዛ ያለፈ ነገር ሊኖር አይችልም። ወይም ልጅ አላት ነው ያለው፣ ደግሞ እሱም ልጅ አለው ተብሏል። ልጅ ጸጋ ነው። ምንም ችግር አንገት የሚያስደፋ የወደፊት ህይወቷንና ታሪኳን የሚያጸፋ ነገር አይደለም። ልጅ አለመናገሯ ስህተት ሊኖረው ይችላል። ምናልባት አሁንም እሷ ስለምትወደው አሁን ላይ ያለንበት ሁኔታ ጭንቅላታችንና ድሮ ላይ ያለንበት ከ10 ዓመታት በፊት ያለው ልዩነት አለ። ወይ እናቴ ጋር ነው የሚያርገው፣ ወይ አባቱ ጋር ነው የሚያርገው፣ እኔ ጋር የሚያገናኝ የለም። እኔ ትዳሬ አሳድጊ ታልተባልኩኝ ምን ይመጣብኛል በሚል ብሬክስ ላለማጣት ብላ ያደረገችው ያልተናገረችው የደበቀችው ሊኖር ይሆናል። አንድ ሁለተኛ ነገር ደግሞ ብሬክስ አብረህ ለመኖር ምክንያቶች ብዙ አሉ፣ በጣም ሰፊ ማለት ነው። መሲ ላንተ ማብራትህ ፋኖስህ ሁለ ነገርህ ናት። ለምን ዩቲዩብ ራሱ የተንቀሳቀሰውና በ over ባንድ ጊዜ እንትን ያለው መች ነው? መሲ ከዛ ሀገር ከሄደች በኋላ ነው ማለት ነው። ለመለየት ግን አንድ ምክንያት ፈለክ። እሱ ምንድን ነው? ልጅ አላት አለ። ይኖራት፣ አላህ ያሳድግላት። አንተም ልጅ አለ ብለሃል ከሌላ በጋራ ልጆቻችሁን አሳድጉ። በአደባባይ ጉዳችሁን እኔ ጉድሽን አንተ ጉድን እየተባባላችሁ ከምትዘቃዘቁ ልጆቻችሁን በሰላም ብታሳድጉ፣ እሷም ትሰራለች፣ ጎበዝ ናት፣ አንተም ትሰራለህ። መልካምነትን አጠልሽተህ በመጥፎ ጎን ያው ሚስትህን በማዋረድ ክህደት በመፈጸም ባትመጣ ጥሩ ነው። ስለዚህ ፈጣሪ ብሎላችሁና ይቅር ተባብላችሁ ብትኖሩ ደስ ይላል። ካልሆነም ደግሞ አብሮ አለመኖር ግዴታ አይደለም፣ አብሮ መኖር ግዴታ አይደለም። መለያየትም በፍቅር ጥሩ ነገር ነው። ግን የኛ ዘመን በጣም የሚያስጠላ ቆሻሻ፣ ያቺ ሚስቴ ናት አብራ የኖረች ግራ ጎንህ ግማሽ ጎንህ ልጅ የወለድክላት ተሮቤል በፊት ደግሞ መሲ ትቀርማለች። ለምን እሷን ነው መጀመሪያ ያገኘው። ከዛ ቀጥሎ ነው ሮቤል የመጣው ማለት ነው። ጓደኛዬ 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 እሺ ጊዜ ጓደኛህን ጠራ፣ ጓደኞችህን ጠራ። እሷን ግን ተምንም ታከል አልቆጠርክም ማለት ነው። አንደኛ። ሁለተኛ ደግሞ ሁላችንም ዋለ ራሴ በሉ ወላይ ዋለ ራሴ የኔስ መጨረሻ ምን ይሆን ነው ማለት። ሁለተኛ ደግሞ commentator ኦች በየገባችሁበት እዛም ትክክል እዚህም ትክክል እዚህም ትመጡ የራሳችሁን አስተያየት ተመትሰጡ ተቻላችሁ አይታችሁ ዝም ካልቻላችሁ ደግሞ ሁሉም ቦታ ገብቶ እየዘለሉ በቀን ሶስት አራት ጊዜ ቪዲዮ ተመስራት እኔስ የሚለው ቆም ብሎ ማሰብ ጥሩ ነገር ነው። አስተውሉ። ግዴታ በዩቲዩብ ብቻ ስለታወረ ሰው ማለት ነው። የራሳችሁን idea አንጡ፣ በራሳችሁ ኑ ቶሎ። ጥሩ አይደለም በሰው idea። ሁልጊዜም የሰው ልጅ በሰው ነገር እሰራለሁ ብሎ ተመጣ ማለት ነው። ወላሂ ነው የምላችሁ፣ በሰው busy እንደሆነ አእምሯችሁ busy እንደሆነ ነው የምትኖሩት። ለራሳችሁ አስባችሁ መምጣትን ሳይሆን ምን ተፈጠረ ዛሬስ በማን ላይ ልስራ፣ እንደዚህ አይነት ነገር ነው ሳይባልም ተባለ ተብሎም አልተባለም ብላችሁ መስራትን ነው የምትለምዱት። ስለዚህ YouTuber ኦችም ትልልቅ YouTuber ኦች ለምሳሌ በዚህ ነገር ላይ አትስሩ ብላችሁ እኮ የሆነ ነገር ማድረግ ይቻላል። ያን ነገር ይፈራሉ። ለምን? ገንዘብ ስለሆነ የሚፈልጉት። ያ ነገር ሰው ተቃውሞ ካደረባቸው አይመጡም። እዛ ትልቁም ትንሹም አንድ አይነት ቪዲዮ ነው የሚሰራው። ለምን ሁላችሁም ትዳር አላችሁ፣ ሁላችሁም ልጅ አላችሁ። በሰው ነውር ላይ ተመሳለቅ እናንተን ተማለት ያው እነሱ አንጥተው ሚዲያ ላይ ቢዘረግፉትም ግን በቀን ሶስት ጊዜ ቪዲዮ መስራት አራት ጊዜ እኔ ተገቢ ነው ብዬ አላምንም። አሁን ደግሞ ሁለተኛ ታገተች አላችሁ። ቆይ እንዴት ነው ነገሩ? ሳይሰሙ ሰማን፣ ስንሰማ አልሰማንም። ኧረ ተው ይደብራል ወላሂ። የዘንድሮ ረመዳን በተለይ እኔ በእነሱ ይመስለኛል የተጾመውም የተፈጠረው። ስለዚህ ሁለተኛ ደግሞ ታገተ የማናሳገታ ብሬክስ ብላችሁ ሌላ ነገር ተመፈታፈቱ እኔስ እንዴት ልሆን ይሆን ብላችሁ ቆም ብላችሁ እሰቡ። አሁን ላይ ፍቅረኛም አይኖርም፣ ትዳርም የለም። በዚህ ደረጃ የወለድ ልጅ ወልዳለት ያን ያህል ዓመት 10 ዓመት የኖረችለትን ሚስቱን በዚህ ደረጃ አንኮትኩቶ ከጓደኞቹ በታች አድርጎ ዝቃጭ ማለት በጣም ያማል፣ በጣም ልብ ይሰብራል። እሷ እንኳን አነሳ ማደገም የ social media ም ስላለ ነው። አትጎዳም አይደለም ትጎዳለች። የ social media ውን ታውቀዋለች። ግን ያቺ እማሆይ እያልክ ጉልበቷን ራሷን የሳምካት እናቷ፣ ወንድሞቿ ብዙ ነገር አድርገህላቸዋል። ግን ለካ fake ነበረ። ለካ ሁሉም ለዩቲዩብ እይታ ነበረ። የኔ ቢጠዋ ደግሞ ትገባና ፈጣሪ እንደናንተ አይነት ባልና ሚስት ይስጠኝ፣ ፈጣሪ እንዳንተ አይነት ቤተሰቤን የሚያከብር ባል ይስጠኝ። ውሸት ነው። የተዝም ቀደም ብያለሁ ሆነ ቪዲዮ ላይ ለምን ሁሉም ሰው ቪዲዮ ላይ ሲመጣ ጥርት ብሎ ደህና ለብሶ አምሮበት ተውቦ ነው የሚመጣው። ችግሩ ከጀርባ ያለው ነው። ስለዚህ ተጀርባ ያለውን ታታጠኑ ፈጣሪ እንዳንተ ያለ ይስጠኝ ሳይሆን ፈጣሪ እኔ የምመርጠውን ብላችሁ የእናንተን ምርጫ ላላህ ንገሩት ማለት ነው። አላህ እንዲሰጣችሁ እንጂ ሰው በታየው አይደለም። እኔ የሚያሳዝኑኝ የምር ነው የምላችሁ። መሲስ ምናልባት ብላው ብላ ልቧ ቆስሎ ባይሆንም የራሱ ጉዳይ ብላ ቆርጣበት ሊሆን ይችላል። ግን እነዛ ይሄን የማያውቁ ይሄን ችግር የማያውቁ ቤተሰቦቿ ግን እማሆይ ተበላ ራሷን ጉልበቷን የተሳመች እናቷ ከአሁን በኋላ አማች ቢመጣ ትቀበል አይመስለኝም። የሚቀበል ልብ ይኖራቸው አይመስለኝም። ለምን እነሱ social media ውን አያውቁትም። የእኛ ሰው መጠቋቋምን ይፈራል። ሰውን ታመነ ተከደው ልቡ ይሰበራል።
እኛ ግን ይሄንን ውጭ አለሙን ስላየ ነው እንደው ትንሽ ቀለል ይላል። በዛኛው ቢያምን በዚህኛው ልንካካስበት እንችላለን። እነሱ ግን እድሜ ልካቸውን የትኛውም አማች ቢመጣ የመቀበል አቅማቸው በጣም ዝቅተኛ ነው የሚሆነው። በጣም ልባቸው ነው የሚሰበረው ማለት ነው። እና በጣም ይከብዳል። አንቺም ጽናቱን ይስጥሽ። እንደ ሴት ጠንካራ ሁኚ። የፈለገውን ይበል። በትዳር ስትኖሪ ብዙ ነገር ሊያልፍ ይችላል። ብዙ ነገር መለዋወጥ ሊኖር ይችላል። እሱ እንደ ወንድነቱና እንደ ባልነቱ እሱ ታላፈረ ይሄን እናወጣለሁ ይሄን እናወጣለሁ ብሎ የሚያስፈራራሽ ተሆነ ሚስቱ በሆንሽ ሰዓት ነው የፈለገውን ያደርግ። አንቺ እንዳትፈሪ ጠንካራ ሁኚ፣ አይዞሽ። በዛ ላይ ደግሞ አንተም ወደ ልብህና ወደ ነፍስያ ከተመለስክ እኔ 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 ብሬክስ የሚለውን ነገርህን ትተህ ተተጸጸትክ እናንተን ታልክ ይቅርታ ተባብላችሁ ትዳራችሁን ብትመሩ ደስ ይለኛል ማለት ነው። ሁላችሁም ምኞቴ ነው። ግን እነ commentator ኦችና የኔ ቢጤ ደግሞ ትንንሽ YouTuber ኦች ማለት ነው ተጠንቀቁ። አንድ ቀን እንዲህ የሰቀለሽ ሰው መልሶ አውርዶ መፈትፈጥ ያቅበታልና በሰው ችግር ላይ በሰው ቁስል ላይ እንጨት እየሰደዳችሁ አትሳለቁ። ተልከሰከሰች ምን አለች ብዙ ነገር ብላችኋል። ነገ እኔም ሴት ነኝ፣ በእኔ ላይ ምን ይመጣል፣ በልጄ ላይ፣ በወንድሜ ላይ፣ በእህቶቼ እንደዛ ብላችሁ ብታስቡ ጥሩ ነው። የኛ ዘመን እጅግ የሚያስጠላ ነው። በጣም ያስጠላል። በጣም ይደብራል። ሰው ለሰው መተማመኑ ቀርቷል። ሁሉም ነገር በጀዋል መረጃ ሆኗል። ስለዚህ ሰው ተባል ጋር ተሚስቱ ጋር ዘና ብሎ የማይቀመጥበት ዘና ብሎ የማይኖርበት ጊዜ ላይ ደርሰናል። መረጃ በጀዋል ሆኗል። ስለዚህ በጣም የሚያስከፋ ስለሆነ አትሳለቁ። ነገ በእኔ ላይ ምን ይደርሳል ብላችሁ አስቡ። አብዛኛውን ትዳር የሚፈርሰው በአረብ ሀገር ሴቶች ነው። ምንድን ነው የማራገብ እንትናችን እጅግ በጣም እኔ ዋይፋይፉም ተኛው ጋር ስለሆነ ነው መሰለኝ እኔ አላቅም። ኢትዮጵያ ያለ ሰው አንዴ ቪዲዮ ከሰራውን ብዙ ጊዜ አሁን እንደዛ አይሰራም። የአረብ ሀገሮች ግን አሁንም አሁንም ቸክ እሽ ሀዲ ኢንሻአላህ። ኧረ ወላሂ ራሳችሁን ጠብቁ። ነገ በእኔ ላይ በሉ። ሁልሽም ደግሞ ወይ ኢትዮጵያ አስቀምጠሽ ወይ እዛ አስቀምጠሽ ነው ያንቺ ምን እየሰራ እንደው አታውቂም፣ ያንተ ምን እየሰራ እንደው ስለማታውቅ ተጠንቀቁ ሁላችሁም ማለት ነው። ዋናው መተማመን ነው። አምናችሁት የሄደ ሰው ደግሞ እንደፈለገ ይሁን፣ ከፈጣሪ አታጡትም። ግን እንደዚህ ተናንታለው ቤተሰብን ልብ የሚሰብርና ቀልብን የሚያቀረሽ ነገር አላህ ይጠብቃችሁ፣ አላህ ይጠብቀን እላችኋለሁኝ። እስኪ comment አስተያየት ጣፉ ሁላችሁም ማለት ነው። Subscribe like አድርጉልኝ ሀሳቤ ከተመቻችሁ ማለት ነው። አላህ ይጠብቀን ከእንደዚህ አይነቱ ነገር አላህ ይሰውረን። ተጠንቀቁ። በራሳችሁ idea ነው። ራሳችን በራሳችን እንስራ፣ እንበረታታ እላለሁኝ። እወዳችኋለሁኝ። መልካም ቀን ተመኘው ለሁላችሁ።